የጌታ ስም የተመሰገነ ይሁን። ወገኖቼ ጌታን እጅግ አድርጌ አመሰግናለሁ። በጣም ረጅም ነገር አይደለም የምናገረው። ዛሬ ከህይወታችን ጋር ለእኔ ህይወት ውስጥ የሰራውን ነገር ነው ማካፍላችሁ። እግዚአብሔር በህይወቴ ውስጥ ያስተማረኝን ወይ ደግሞ በህይወቴ ውስጥ የነካኝን ነገር እናንተንም በዚህ ቃል እግዚአብሔር መጥቶ ይነካችኋል ብዬ አምናለሁ። እግዚአብሔር ስም የተመሰገነ ይሁን። ነገር ግን በዚህ በዘመን መጨረሻ ላይ እግዚአብሔር በብዙ ጎዳና ለሰዎች ይናገራል ይላል። አሁን ደግሞ ላለነው ሰዎች በዘመን መጨረሻ ላይ እግዚአብሔር በልጁ በኢየሱስ ክርስቶስ በኩል ምን ያደርጋል? ይናገራል ብሎ የእግዚአብሔር ቃል ይናገራል። ድምፁ ሲመጣ፣ የእግዚአብሔር ድምፅ ሲመጣ ወገኖች ሆይ ሰው ከወደቀበት ቦታ ያነሳል፣ የደከመውን ያበረታል። የእግዚአብሔር ድምፅ ብቻ ነው ሰውን ማቆም የሚችል። ዛሬ ለቤተ ክርስቲያን ለሙሽራዋ መዘጋጀት የሚሆን በዘመኑ ላይ እግዚአብሔር የፈለገውን የልቡን ሐሳብ በተለያየ ጊዜ እየመጣ እግዚአብሔር ይናገራል። እነኚህን ያለፉትን ወራቶች፣ ቀናቶች ስታስቡ በተለያየ መንገድ፣ በተለያየ ሰዎች፣ በተለያየ ሁኔታ እግዚአብሔር ድምፁን እያሰማ ነው። በዚህ በእኛ እንኳን መድረክ ላይ እግዚአብሔር በብዙ መንገድ በባሪያዎቹ ድምፁን እያመጣ እየላከ እየመከረን እያሳየን ነው። የዘመኑን መጨረሻ እየቀረጸ እግዚአብሔር እያሳየን ነው። ልክ እንደ ኤኮ እግዚአብሔር ድምፁን እያስተጋባ ነው ወገኖቼ ሆይ። ልክ frequency ውን ካወቃችሁ፣ ካልተዘበራረቀባችሁ የእግዚአብሔር ድምፅ እያስተጋባ ነው፣ ኤኮ እያደረገ ነው፣ ሐሳቡን እየገለጸ ነው። እውነት ነው። ጌታ ቃል ሲናገር በተጠማ ምድር ላይ ይላል ምን አደርጋለሁ? ውሃን፣ በደረቀ ደግሞ ቦታ ላይ ምን አደርጋለሁ? ወንዞችን አፈሳለሁ ይላል ጌታ። በዚህ ልብ ላለን ሰዎች ላለች አካል እግዚአብሔር ደግሞ ድምፁን እያመጣ ስለሆነ ጌታው ይመሰገን ይሁን። እግዚአብሔር የመድረሱን የመምጣቱን አዋጅ እያወጀ ስለሆነ ባለፉት 3 ሳምንታቶች ፓስተር ዮኒ ሲያካፍል ነበር። በዚህ ቦታ ላይ ስለ ወንጌል እየተናገረ ነበር። በቃ ይሄ የእግዚአብሔር የመድረሱን አዋጅ የአዋጅ ቃል እየተናገረ ነበር። ይህን አዋጅ ቃል ይዘን ደግሞ እኛ እንድንወጣ እግዚአብሔር በዛ ቃል እየመጣ ነበርና ንጉሱ በደጅ መሆኑን ነው የሚያሳየው ወገኖች። ልባችን በዚህ እንዲነቃ እንዲያዝ እግዚአብሔር የፈለገበት ጊዜ ስለሆነ ነው። እግዚአብሔር በቃ በሌላ ነገር እንዳንያዝ መዞራችን እንዲበቃ በቃ በሱ ነገር ብቻ እንድንጠመድ ጌታ የፈለገበት ጊዜ ስለሆነ እግዚአብሔር እናመሰግናለን። እንግዲህ መልእክቴን የጀመርንበት ቃል ለእድሳት የሚለውን ሐሳብ ትንሽ ነገር ተናግሬ ወደ መልእክቱ ሐሳብ እገባለሁኝ። ስለ እድሳት እንድናስብ የጊዜው ቃል ስለሆነ እግዚአብሔር በዚህ ዘመን ውስጥ ሰውን እግዚአብሔር ለማደስ ስለፈለገ፣ ጊዜውን ማደስ ስለፈለገ፣ እግዚአብሔር ቤተክርስቲያንን ማደስ ስለፈለገ እግዚአብሔር በዚህ መልእክት ነው የሚመጣው ዛሬ። በሁላችንም ልብ ውስጥ ይሄ ልባችሁ ውስጥ እንደሚቀመጥ አምናለሁኝ። ልባችሁን ምን እንደያዘ አላውቅም። ልባችሁን የያዘ ነገር ይሄ እንዲሆን ግን ጸሎቴ ነው ወገኖች ሆይ። እድሳት የሚለው ነገር በቃ renewal የሚለው ነገር እንደገና መነሳት የሚለው ነገር የሁላችንም ልብ እንዲይዝ እፈልጋለሁ። እግዚአብሔርም ይሄንን ልቡ ውስጥ ያለ ሐሳብ እንደሆነ አምናለሁ። የእግዚአብሔር ትልቁ ዋነኛው አጀንዳ ወገኖች ሆይ ወይ ደግሞ ትልቁ አጀንዳው የእግዚአብሔር ሰውና እሱን ማቀራረብ ነው፣ ማደስ ነው። በቃ የጠፋውን ነገር መመለስ ነው። እድሳት ስንል የተበላሸ ነገር ስላለ እግዚአብሔር የተበላሸውን ነገር መልሶ ማበጀት ይፈልጋል። ሰው ከእግዚአብሔር በራቀ ሰዓት ኢየሱስ ክርስቶስን ላከ፣ renew ለማድረግ ሰውን ወደ እሱ ለማቅረብ ስለፈለገ። እድሳት ወገኖች ሆይ በምድራችን ያስፈልጋል። አሜን። በምድራችን ያስፈልጋል እድሳት፣ renewal ያስፈልጋል። በምድራችን ብዙ የተበላሸብን ነገሮች አሉ። ብዙ ግራ የገባን ነገሮች አሉ። ወገኖች ሆይ እድሳት በህይወታችን ያስፈልጋል። በቃ እግዚአብሔር መጥቶ ራሱ የተበላሸውን ነገር እንዲያበጅ ወገኖች ሆይ ይህን እድሳት እግዚአብሔር በተለያየ ጊዜ በተለያዩ ሰዎች እያመጣ ሸክም እየሰጣቸው ወደዚህ ስራ ውስጥ እንዲገቡ አድርጓቸዋል። አሁን በዚህ ወቅት በቤተክርስቲያናችን የምናጠናው የነህምያ መጽሐፍ ነው። ነህምያ እግዚአብሔር ሸክም ሰጥቶት የፈረሰውን የኢየሩሳሌም ቅጥር መፍረስ ተመለከተና በልቡ ውስጥ ትልቅ ሐዘን እግዚአብሔር መጀመሪያ ከተተበት፣ ሸክም ሰጠው። ይህ ሸክም ወደ ነህምያ ሲመጣ ነህምያ ያደረገው ነገር በእግዚአብሔር ፊት 4 ወር ሙሉ ተዘግቶ ጸለየ። በእግዚአብሔር ፊት አለቀሰ፣ ጮኸ። ምን አለ? ይህን ጩኸት ከጮኸ በኋላ የጮኸውን ጩኸት መልሶ ኑና የኢየሩሳሌምን ቅጥር እንስራ ብሎ ይህን ጩኸት ደግሞ አስተጋባ። ወገኖች የእግዚአብሔር ጩኸት ይሄ ነው ወገኖቼ። ኑ የኢየሩሳሌምን ቅጥር እንስራ። ኑ ሕይወታችንን እናድስ። ኑ አካሉ ትታደስ። ኑ ምድራችን ትታደስ። ይህ የጌታ ጩኸት ነው። በዚህ በ52 ሳምንቶች ውስጥ ኢየሩሳሌም ታደሰች። በቃ በዚህ ጩኸት እግዚአብሔር በልቡ ባመጣው ሸክም ተነስቶ ተባብረው ምን አደረጉ? ኢየሩሳሌምን ቅጥሩን ባቢሎናውያን ያፈረሱትን፣ አሶርያውያን ያፈረሱትን ያንን ቅጥር ምን አደረጉ? አደሱ። ስለ እድሳት ብዙ የእግዚአብሔርን ቃል ማንሳት እንችላለን። ወደ ኤልሳ የእግዚአብሔር ኢያሪኮ ሰዎች መጡና ምን አሉት? የዚች ከተማ ውሃ ይጨነግፋል አሉት። ይጨነግፋል፣ ሲጠጣ መራራ ነው አሉት። ኑሮው መልካም ነው፣ ነገር ግን የከተማዋ ውሃ ምንድን ነው? ይጨነግፋል አሉ። ኤልሳ ነቢዩ ያደረገው ምንድን ነው? በውሃው ላይ ምን አደረገ? ጨው ጣለበት። መጨንገፉን እንዲያቆም፣ እድሳት ለማድረግ፣ ውሃውን ለማደስ እግዚአብሔር በነቢዩ በኩል ምን አመጣ? ጨው አመጣ። ጨው ጣለበት። ከዛ በኋላ ውሃው ምን አደረገ ይላል? ተፈወሰ ብሎ ይናገራል። እድሳት ያስፈልገናል ወገኖች፣ ወይ እንዲፈወስ ያስፈልጋል። የከተማችን ሁኔታ እንዲፈወስ ያስፈልጋል። የምድራችን ሁኔታ እንዲፈወስ ያስፈልጋል። የህይወታችን ጉዳይ እግዚአብሔር እንዲፈወስ ይፈልጋል፣ እንዲታደስ ይፈልጋል። ግን ማደስ የሚችለው እሱ ብቻ ነው። ነቢዩ ጨው ጣለበት። ግራ ገብቷቸው ነው የከተማው ሰዎች። ምን እናድርግ አሉ። ማንም ሰው ዝም ብሎ ተነስቶ ጨው ሊጥልበት አይችልም፣ እግዚአብሔር ካልሆነ ራሱ። የእሱ ጨው ሲመጣ ነው ማጣፈጥ የሚችለው። ሁላችን የምናውቀው በዮሐንስ ወንጌል ምዕራፍ 2 ላይ ኢየሱስ ክርስቶስ ጠጁ ባለቀ ጊዜ፣ ወደ ሰርግ ቤት በገባ ጊዜ ያደረገው ነገር እናውቃለን። እድሳት ነው ያደረገው በዛ ቦታ ላይ። አለቀ ተባለ። ስለዚህ ምን አምጡ አለ? ባዶ ማሰሮች አምጡ፣ ውሃ ሞልታችሁ አምጡ አለ። ከባዶ ነገር ውስጥ አንድ ነገር ማውጣት የሚችል ኢየሱስ ነው። አሜን። ስለዚህ እድሳት ወገኖች ሆይ በአንድም በተለያየ መንገድ የእግዚአብሔር ቃል በሰፊው ይናገራል። Renew እንዲደረግ፣ ከአንድ ቦታ በመቆም መኖር ስለሌለበት process ስለሆነ ይሄ እግዚአብሔር ወደዚህ ህይወት ውስጥ እንድንመጣ ይፈልጋል። ዘፍጥረት 35 ዛሬ ወዳነበብነው ክፍል እገባለሁኝ። በዚህ ክፍል የምናየው እንግዲህ የያዕቆብን ህይወት ነው። ከመጽሐፍ ቅዱሳችን ውስጥ ከምናውቃቸው አባቶች ውስጥ አንዱ ያዕቆብ ነው። ያዕቆብ የያዕቆብ አምላክ በመባልም እግዚአብሔር ይታወቃል። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ ከአባቶች አንዱ የሆነ አምላክ የሆነለት ሰው ነው። ያዕቆብ የኪዳን ሰው ነው ወገኖቼ። ስለ ያዕቆብ ብዙ ልነግራችሁ አልችልም። ብዙ ሰዎች ሁላችንም ስለ ያዕቆብ ህይወት እናውቃለን። ነገር ግን ዛሬ ትንሽ ከህይወቱ ላይ ቆርሼ ነው ትንሽ ነገሮች ማካፍላችሁ። ያዕቆብ የተፈለገ ሰው ነው። በእግዚአብሔር የተጠራ ሰው ነው። የኪዳን ሰው ነው ያዕቆብ። እግዚአብሔር አጀንዳ ያሸከመው ሰው ነው ያዕቆብ። ነገር ግን ያልገባው ሰው ነው ደግሞ በአንድ በኩል አንድ ቦታ ላይ ደርሶ ሲገባው፣ አንድ ቦታ ላይ ደግሞ ደርሶ ያልገባው ሰው ነው ያዕቆብ። ያዕቆብ እንደኔና እንዳንተ እንደናንተ ተሰርቶ ያላለቀ ሰው ነው ያዕቆብ። እየተነሳ እየወደቀ፣ እየተነሳ እየወደቀ የሚሄድ ሰው ነው። የእግዚአብሔርን ስፋት የእግዚአብሔርን ትልቅነት ስታስቡ እግዚአብሔር ከብርቱዎች ሰዎች ጋር ብቻ አይደለም፣ እግዚአብሔር ከደካሞችም ጋር ነው፣ ከብልጦችም ጋር ነው እግዚአብሔር። አንዳንዴ ደግሞ ሌላውን version ስታዩ፣ ያዕቆብ በሌላው version ስታዩ ደግሞ ብልጥ የሆነ ሰው ነው፣ አታላይ የሆነ ሰው ነው። ለእነኝም ሰዎች ደግሞ እግዚአብሔር አምላክ ነው። አሜን። ያዕቆብ በድካም የጀመረ ነገር ግን በእግዚአብሔር ብርታት የጨረሰ ሰው ነው ህይወቱ። ይህም ምዕራፍ ሲጀምር ምዕራፍ 35 ቁጥር 1 ሲናገር ተናጋሪው እግዚአብሔር ነው። እግዚአብሔር ለያዕቆብ አለው ከሚል ቃል ነው የሚጀምረው። እግዚአብሔር ተናጋሪ የሆነበት ክፍል ነው። በዚህ ክፍል ውስጥ ስናይ እግዚአብሔር በተለያየ ስም በመጽሐፍ ቅዱስ ውስጥ ተገልጿል። ለያዕቆብ እዚህ ላይ መጥቶ የተናገረው ኤሎሂም በሆነው ስሙ ነው። እግዚአብሔር በዚህ ክፍል ላይ መጥቶ ለያዕቆብ የተናገረው በተለያየ ቦታ ለተለያዩ ሰዎች እግዚአብሔር በተለያየ character ኡ በተለያየ ስሙ ተገልጧል። ለአብርሃም ኤልሻዳይ ነኝ ብሎ ሲገለጥ፣ ያህዌ ብሎ ሲገለጥ፣ ሁሉን ቻይ ነኝ ብሎ ሲናገረው፣ ምክንያቱም የሳራንና የአብርሃምን እርጅና እነሱ ተመልክተው የእነሱን አለመቻል አይተው በደከሙበት ጊዜ እኔ ሁሉን እችላለሁ ብሎ ኤልሻዳይ ነኝ ብሎ ለአብርሃም ተገለጠ። ለያዕቆብ እዚህ ላይ የተናገረው ኤሎሂም በሚለው የእግዚአብሔር ስሙ ነው። ኤሎሂም በሚለው የእግዚአብሔር character ኡ ነው እግዚአብሔር እዚህ ላይ የተናገረው። ኤሎሂም ማለት ወገኖቼ ከነገሮች ከሰው በላይ የሆነ አምላክ ማለት ነው። ከነገሮች ከሰው በላይ የሆነ አምላክ ነው። የዕብራይስጡን ቃል ሄዳችሁ ወደዛኛው ክፍል ሄዳችሁ ስታነቡ እዚህ ላይ የተጻፈልን እግዚአብሔር ይላል። በአዲሱ ትርጉም ሄዳችሁ ስታነቡ ግን በቅንፍ ውስጥ ኤሎሂም ብሎ የእግዚአብሔርን character ይገልጻል። ኤሎሂም፣ ኤሎሂም ማለት ወገኖች ሆይ እግዚአብሔር ዘላለማዊ ነው ማለት ነው። ዘላለማዊ የሆነ እግዚአብሔር ነው ለያዕቆብ መልእክት መጥቶ የተናገረው። ከሁሉ በፊት የነበረ አምላክ ማለት ነው ኤሎሂም ማለት። ከሁሉ ነገር በፊት፣ ከፍጥረት በፊት የነበረ፣ ፍጥረትን የፈጠረ አምላክ ነው ኤሎሂም። ዘፍጥረት ምዕራፍ 1 ላይ ሄዳችሁ ስታነቡ መጀመሪያ እግዚአብሔር ሰማይና ምድር ፈጠረ የሚለው እግዚአብሔር በየትኛው character ኡ ነው? ኤሎሂም በሆነው character ኡ ነው። ፈጣሪ እንደሆነ የሚያሳይ ቃል ነው። ይህ ቃል የእግዚአብሔር ማንነትን የሚገልጽበት፣ ፍጥረትን ሲያበጅ ያለ አማካሪ ያበጀ አምላክ ነው ኤሎሂም ማለት። ብቻውን የሰራ አምላክ። እግዚአብሔር ስም የተባረከ ይሁን። ክብሩ ደግሞ የማይወዳደር ማለት ነው ኤሎሂም ማለት። Never compare፣ comparison የማይደረግ። አሁን አንበሳና ድመትን compare ልታደርጉ ትችላላችሁ። ይሄንን አንበሳ ያሸንፋል፣ ድመት ደግሞ ይሄን አታሸንፍም ብለን compare በምድር ላይ ያለ ነገር ሁሉ compare ይደረጋል። አንዱ ትልቅ ወይ አንዱ ትንሽ ልንለው እንችላለን። እግዚአብሔር ግን በዛ መልክ አይደረግም። አሜን። Compare የማይደረግ አምላክ ነው ኤሎሂም ማለት። ኤሎሂም የሁሉ ነገር ደግሞ ተቆጣጣሪ ማለት ነው። God is in control ማለት ነው። አሜን። በዚህ ስሙ ነው ወደ አብርሃም መጥቶ፣ sorry፣ ወደ ያዕቆብ መጥቶ እግዚአብሔር ያዕቆብን ተናገረው የሚለን። እግዚአብሔር ሲናገር ዝም ብሎ ኤልያስ ተናገረ ወይ ከበደ ተናገረ በምን አይነት ድምፅ አይደለም። በሱ character ነው እግዚአብሔር የሚናገረው። እግዚአብሔር ስም የተባረከ ይሁን። ስለ ያዕቆብ እንደውም ብዙ የእግዚአብሔርን ቃል በስፋት ስታዩ የያዕቆብ አምላክ ተብሎ በሚጠራበት በስሙ የጠራበት ምክንያት ለምን ይሆን ወገኖች? እንደዚህ አይነት ደካማ አስቸጋሪ የሆነ ሰው ታሪኩን የምናውቅ ሰው እግዚአብሔር ግን ከኪዳን ጋር ጉዳይ ስላለው በአብርሃም ላይ መጣ፣ በያዕቆብ ላይ መጣና የያዕቆብ አምላክ ተባለ። እግዚአብሔር ስም የተባረከ ይሁን። ኢሳይያስ 44 ላይ አንዱ እኔ እግዚአብሔር ነኝ ይላል፣ ሌላው ራሱ በያዕቆብ ስም ይጠራል፣ ሌላው ደግሞ በእጁ የእግዚአብሔር ነኝ ይላል ይላል። በቃ እንዴት አድርጎ ያዕቆብን እግዚአብሔር የጠራበትን ድምፅ እዚህ ላይ ታያላችሁ። ስለዚህ እግዚአብሔር ቅድም እንዳልኳችሁ የደካሞችም አምላክ ነው፣ የአስቸጋሪዎችም አምላክ ነው፣ የብልጦችም አምላክ ነው። እግዚአብሔር ሁሉን ነገር ጠቅልሎ የያዘ ጌታ ነው። እግዚአብሔር ስም የተባረከ ይሁን። ዘፍጥረት ምዕራፍ 1 እዚህ ላይ እንደምናየው ያዕቆብን አለው። በዚህ ኃያል በሆነ ስሙ መጣና ያዕቆብን ተናገረው። ምን አድርግ አለው? ተነስተህ ወዴት ሂድ አለው? ወደ ቤቴል ውጣ፣ ወደ ቤቴል ውጣ። የእንግሊዘኛው ቃል arise የሚል ቃል ነው የሚናገረው። Arise, go to Bethel፣ ተነስ። ዝም ብሎ ተነስ አይደለም ይህ ቃል። ዝም ብሎ ተነስ ሂድ የሚል ቃል አይደለም ይህ ቃል። ያዕቆብ ከዚህ ከቤቴል ከሸሸ 30 ዓመት ይቆጠራል። መጽሐፍ ቅዱስን ስታጠኑ 30 years ሆኖታል። ከዚህ ክፍል ከወጣ፣ ከዚህ ምድር ከወጣ፣ ያዕቆብ ከቤቴል ከሸሸ አሁን ያለበት ስፍራ ላይ ካለበት ቦታ ላይ ከነበረበት ካለበት ቦታ አሁን 30 ዓመት አስቆጥሯል ያዕቆብ። እግዚአብሔር ምን አለው? ተነስተህ ተመልሰህ ወዴት ሂድ? ወደ ቤቴል ውጣ። ወገኖች ሆይ፣ በሕይወታችን ውስጥ ብዙ ቀኖች ያልፋሉ። ብዙ moment ኦች ያልፋሉ በሕይወት ውስጥ። ምን ማድረግ እንደሚገባን ግራ የሚገባን ጊዜዎች አሉ። ምን ማድረግ እንደሚገባን የማናውቃቸው ጊዜያቶች አሉ። የምንበላው ምግብ እያለን፣ የምንጠጣው መጠጥ እያለን፣ ትምህርት ኖሮን፣ ገንዘብ ኖሮን፣ ነገር ግን ብዙ ምድራዊ ነገሮች ተሟልተውልን ግራ የሚገቡን ጊዜዎች አሉ። ይሄ በ regular ሰው ብቻ አይደለም፣ በነገስታት ግቢ ውስጥም ይህ ችግር አለ ወገኖች ሆይ፣ ግራ መጋባት አለ። በእግዚአብሔርም ሰዎች ውስጥ የግራ መጋባት አለ ወገኖች ሆይ። መጽሐፍ ቅዱስ ነቢዩ ኤልያስ እግዚአብሔር በብዙ ኃይል የተጠቀመበት በኋላ ምን አለ? ይበቃኛል አለ። That's it ብሎ በአንድ ዋሻ ውስጥ ገብቶ ተሸሸገ። ወገኖች፣ እግዚአብሔር ግን ምን አለው? የምትሄድበት መንገድ ሩቅ ነውና ምን አድርግ? ተነስተህ ይህን ምግብ ብላ አለው። በቁራ ምግብ ላከለት። ይህን ምግብ ብላ፣ ምክንያቱም የምትሄድበት መንገድ ምንድን ነው? ሩቅ ነው። በዚህ ምግብ ኃይል ደግሞ መጽሐፍ ቅዱስ ምን ይነግረናል? እስከ ኮሬብ ተራራ ወይ ደግሞ እስከ እግዚአብሔር ተራራ ድረስ ኤልያስ ሄደ ብሎ መጽሐፍ ቅዱስ ይናገራል። ስለዚህ ወገኖቼ፣ እግዚአብሔር ያዕቆብን ተነስተህ ሲለው ያዕቆብ ያለበትን ሁኔታ እግዚአብሔር ያውቃል። ከምን አይነት ሁኔታ ነው ያዕቆብን እግዚአብሔር ተነስተህ ውጣ ያለው? ዘፍጥረት 34 አንድ ምዕራፍ ወደ ኋላ ስንሄድ ያዕቆብ ያለበትን ቦታ መጽሐፍ ቅዱስ ይነግረናል። ያዕቆብ ሴኬም በሚባል ቦታ የተቀመጠበት ስፍራ ነበረ። ከወንድሙ ከኤሳው ጋር እርቅ ካደረገ በኋላ፣ ከሱ ጋር ሰላም ከፈጠረ በኋላ ሄዶ በሴኬም ያዕቆብ ተቀመጠ። ያለ እግዚአብሔር ምሪት፣ ያለ እግዚአብሔር አቅጣጫ፣ ያለ እግዚአብሔር ጥየቃ ግን ያዕቆብ ምን አደረገ? በሴኬም ሄዶ ምን አደረገ? ተቀመጠ። ዘፍጥረት 34ን ስታነቡ የእግዚአብሔር ስም ፈጽሞ በምዕራፍ ውስጥ አታገኙ። በጣም አስደነቀኝ ይህን ክፍል ሳነብ። እግዚአብሔር የሚል ቃል አታገኙ። ዘፍጥረት 35 ላይ ግን እግዚአብሔር ወደ ያዕቆብ ከመጣ በኋላ ከ10 ጊዜ በላይ የእግዚአብሔር ስም ተጠርቷል። እግዚአብሔር በሌለበት ስፍራ ያዕቆብ እንደተቀመጠ ታውቃላችሁ። ሴኬም ያዕቆብ እግዚአብሔር ያላለው ቦታ ላይ ስለተቀመጠ ያዕቆብ በሕይወቱ ውስጥ አንድ ጠባሳ፣ ሁለት ጠባሳ፣ ሌሎች ጠባሳዎች በሕይወት ውስጥ አፈራ። ስለዚህ ነው እግዚአብሔር ተነስተህ ከዚህ ውጣ ብሎ እግዚአብሔር የተናገረው። ሴኬም ለያዕቆብ ሴት ልጁ ዲና የምትባል ሴት ልጁ የተደፈረችበት ቦታ ነው። የተነወረችበት ቦታ ነው ሴኬም። አላውቅም ለምን ያዕቆብ ወደዛ ስፍራ እንደሄደ። እግዚአብሔር ምሪት ሳይጠይቅ የሄደበት ስፍራ ነው። ነገር ግን በሴት ልጁ ላይ ደግሞ ሌላ tragedy መጣ። ሴት ልጁ ተደፈረች። በአገረ ገዢው ልጅ በኩል በሱ ሴት ልጁ ያዕቆብ ተደፈረች። ሴኬም ይህንን ሲሰማ በሴኬም ያዕቆብ ልቡ በሐዘን ተመታ። ወገኖች፣ ልቡ የወደቀበት ስፍራ ነው ሴኬም። ያዕቆብ ዘፍጥረት 34 ያዕቆብ አንድ ተግዳሮት አልፎ ሌላ challenge አልፎ ሲመጣ ደግሞ ሌላ challenge ገጠመው። በዚህ ህይወቱ ምን አይነት challenge ውስጥ እንደሚያልፍ ብዙ የምናውቀው ታሪክ ስላለ ያ ብቻ አይደለም። በሴኬም የያዕቆብ ልጆች እነ ስምዖን ምን አደረጉ? የእህታቸውን መደፈር ስላዩ የከተማውን ወንዶች በሙሉ በጦር ጨረሱ። በሰይፍ ገደሉ። እያንዳንዱን ሰው የሀገሩን ወንዶች በሙሉ በሰይፍ ገደሉ። መጽሐፍ ቅዱስ እንደዚህ ይነግረናል። Revenge አደረጉ። በ revenge ተነስተው የእህታቸውን መደፈር ስላወቁ በዚህ የተነሳ ምን አደረጉ? የንጉሱን ልጅ፣ የአገረ ገዢውን ልጅ sorry፣ እሱን ጨምሮ ምን አደረጉ? በሰይፍ ጨረሱ ብሎ መጽሐፍ ቅዱስ ይነግረናል። ስለዚህ መጽሐፍ ቅዱስ ያዕቆብ ዘፍጥረት 34 ሲዘጋ ምን ይነግረናል? ያዕቆብ በዚህ የተነሳ በጭንቀት ግራ መጋባት ውስጥ እንደመጣ ይናገራል። Frustration ውስጥ ነው ያዕቆብ ያለው። ዘፍጥረት ምዕራፍ 34 ሲጨርስ በዚህ frustration ውስጥ ተቀምጦ ያዕቆብን እናገኘዋለን። በዚህ ሁኔታ እያለ ነው እግዚአብሔር ወደ ያዕቆብ መጣ ብሎ መጽሐፉ 35ኛው ምዕራፍ ላይ የሚነግረን። በሐዘን ውስጥ እያለ፣ ልብ በመሰበር ውስጥ እያለ፣ ግራ በመጋባት ውስጥ እያለ እግዚአብሔር ወደ ያዕቆብ መጣ። ዛሬ የምስራች መልእክት አለ። እግዚአብሔር ግራ በመጋባት ውስጥ እሱ ተነሱ ይላል። አሜን። እሱ ይመጣል ጌታ።
እሱ ይገኛል ጌታ። በከበደን ነገር ውስጥ እግዚአብሔር ይገኛል። It doesn't matter any frustration, it doesn't matter any ችግር፣ ለእግዚአብሔር ቀላል ነው። እሱ ድምፅ ይምጣ ብቻ፣ እሱ ተነሱ ይላል። መጽሐፍ ቅዱስ እያንዳንዱ ምዕራፎች በተለይ የያዕቆብን ሕይወት ስናይ ለእኛ እንደ ገልጽ ናቸው። ወደ ኋላ ሄደን ወደፊት ሄደን ስናገላብጣቸው ምዕራፍ እንደ ገልጽ ነው የምናውቀው፣ ያው እንደ ወረቀት ስለሆነ የሚታየን እንደዛ ነው። ነገር ግን የህይወት ሂደቶች ናቸው በያዕቆብ ሕይወት ውስጥ ወገኖቼ ሆይ። እያንዳንዱ ምዕራፍ በያዕቆብ ሕይወት ውስጥ የተጻፉትን የያዕቆብን ታሪክ ስታነቡ የህይወት ሂደቶች ናቸው። በህይወት ውስጥ የመጡትን ትልልቅ ነገሮችን ይነግረናል። ዘፍጥረት 27 ሄዳችሁ ስታነቡ ያዕቆብ አባቱን በእርጅናው ወቅት ሄዶ ስሙን ቀይሮ አባቱ አንተ ማነህ የሚል ጥያቄ የጠየቀበት ምዕራፍ ነው። ምዕራፍ 27 ያዕቆብ የጀመረው ከዛ ነው። በማታለል ነው የጀመረው። ብኩርናውን የወንድሙን በመውሰድ ነው የጀመረው። ይህን ታሪክ ታውቃላችሁ። ግን የእግዚአብሔር ጥያቄ ወደ ያዕቆብ የመጣው ምዕራፍ 27 ላይ አንተ ማነህ በሚል በአባቱ በኩል ጥያቄ መጣለት። መልስ የሰጠው ምን ብሎ ነው? እኔ ኤሳው ነኝ ብሎ ነው። ያዕቆብ ነኝ አላለም። ኤሳው ነኝ ብሎ ነው መልስ የሰጠው። ከዚህ ሽሽት ከዚህ በኋላ ምዕራፍ 28 ውስጥ ሲገባ ያዕቆብ በሽሽት ነው የጀመረው። ከወንድሙ ወንድሙ ይገለኛል ብሎ ምን አደረገ? መጽሐፍ ቅዱስ ሸሸ ይለናል። እናት ብልጥ ናት ርብቃ ሁለቱንም ልጅ ከማጣ ብላ ያዕቆብን ወዴት ሰደደችው? ወደ አጎቱ፣ ወደ ወንድሟ ወደ አጎቱ ወደ ላባ ቤት ሰደደችው። ወደዛ ሰደደችው። ምዕራፍ 28። በዚህ ሽሽት ላይ ያለህ አሁን ወደምናነበው ክፍል ላመጣችሁ ስለፈለግኩ ነው ይህን ክፍል የምነግራችሁ። ምዕራፍ 28 ዘፍጥረት ላይ ያዕቆብ ፀሐይ በጠለቀችበት ጊዜ ብሎ ይነግረናል የእግዚአብሔር ቃል። ጨለማ በሆነበት ጊዜ፣ በሕይወቱ ላይ ፍርሃት በመጣበት ጊዜ፣ ኑሮ ባልተሳካለት ጊዜ፣ በፍርሃት በሆነበት ጊዜ የፀሐይ መጥለቅን እንደ illustration መጽሐፍ ቅዱስ የሚነግረን በያዕቆብ ሕይወት ውስጥ ብዙ absent ባለበት ጊዜ ለማለት ፈልጎ በዛ ወቅት እግዚአብሔር ለያዕቆብ በህልም መጣ። የት ቦታ ስትሉ ቤቴል። በቤቴል እግዚአብሔር ተገናኘው። ከብዙ ጉዞ በኋላ እግዚአብሔር በቤቴል ያዕቆብን ተገናኘው። በዛ ስፍራ እግዚአብሔር በህልም ተናገረው። የእሱም presence እግዚአብሔር ጋር ተነካካ። ወገኖች ሆይ፣ በሰማይ መሰላል ተዘርግቶ ተመለከተ። በጫፉም እግዚአብሔርን ተመለከተው፣ አየው እግዚአብሔርን። ያዕቆብን እግዚአብሔር ዳሰሰው፣ ተናገረው፣ ተስፋ ሰጠው። እኔ ካንተ ጋር ነኝና ምን አትሁን አለው፣ አትፍራ አለው። መጽሐፍ ቅዱስ ወደዚህ ወደ ሰጠው ተስፋ ምን አድርግ፣ ተነስተህ ወደ ቤቴል ውጣ። ዘፍጥረት ምዕራፍ 26 ላይ ያዕቆብ ከዚህ እንቅልፍ ሲነቃ ብሎ መጽሐፍ ቅዱስ ቁጥር 16 ላይ ይነግራል። ከእንቅልፍ ሲነቃ የሚል ቃል አለ። ወገኖች ሆይ ከእንቅልፍ መንቃት ይሆንልን። አሜን። በቃ የተኛንበትን ዘመን እግዚአብሔር በቃ በዚህ ምሕረት ያሳልፍልን። አሜን። ለቤተ ክርስቲያን፣ ለቅዱሳን፣ ለአካሉ፣ ለእያንዳንዳችን ይሁን። ከእንቅልፍ መንቃት ይሁን። ያዕቆብ ሲነቃ ነው ምን አለ? እኔ አላወቅኩም፣ ለካ እግዚአብሔር በዚህ ስፍራ ነው አለ። ለካ የእግዚአብሔር presence በዚህ ስፍራ ነው አለ። ክብሩ በዚህ ስፍራ ነው አለ። ለካ እግዚአብሔር ነክቶኛል አለ ያዕቆብ። ስለዚህ የዛን ስፍራ ስም ምን ብሎ ጠራው? ቤቴል ብሎ ጠራው። ቤቴል ማለት የእግዚአብሔር ክብር ያለበት ቦታ ማለት ነው። የእግዚአብሔር መገኛ ያለበት ቦታ ነው ቤቴል። ቤቴል ማለት የእግዚአብሔር ድምፅ ያለበት ቦታ ማለት ነው። እሱና ሰው የሚገናኝበት፣ እግዚአብሔር የሚዳስስበት ቦታ ማለት ነው ቤቴል ማለት። ለያዕቆብ እግዚአብሔር ከእንቅልፉ ሲነቃ ይህንን ሐሳብ ተናገረው። ትንሽ ሁለት ምዕራፎች ወደፊት ሄደን ስናይ ከምዕራፍ 28 እስከ 31 ያለው ክፍል ያዕቆብ 21 ዓመት ያሳለፈበት በላባ የተገዛበት ዘመንን ነው መጽሐፍ ቅዱስ የሚነግረን። 7 ዓመት ለራሔል፣ 7 ዓመት ለልያ፣ 7 ዓመት ደግሞ ለላባ ለንብረቱ የተገዛበት ዘመን ነው። 21 ዓመት፣ 20 ወይ 21 ዓመት። እነኝን ዓመታቶች መቼም አሁን እንደ መጽሐፍ ቅዱስ ምዕራፍን እያለፍን ስንሄድ ለእኛ 3 ምዕራፍ ነው፣ ለያዕቆብ ግን 21 ዓመታቶች ናቸው ወገኖች። እነኚህን ዓመታቶች አልፎ እግዚአብሔር ምዕራፍ 32 ቁጥር 1 ላይ ሲመጣ ያዕቆብ ቁጥር 1 ላይ ምን ይናገራል?
ያዕቆብ ጉዞውን ቀጠለ የሚል ቃል አለ። ክፍሉን የሚጀምረው በዚህ ቃል ነው ወገኖች። ምዕራፍ 32። ምን አይነት መንፈስ ነው ያዕቆብ ያለው ወገኖች? ወይ በቃ በተለያየ challenge ያልፋል። ነገር ግን ምን ይላል ያዕቆብ? ምን አረገ? መንገዱን ቀጠለ። አሜን። ኦ ወገኖች ሆይ፣ ብዙ ፈተና ያለፈበት ሰው፣ ነገር ግን እግዚአብሔር እንደዚህ አይነት spirit ይስጠን። አሜን። እግዚአብሔር ነው ሲያበረታ ነው ወገኖች የሰው መንገድ መቀጠል የሚችል። ጉልበት እግዚአብሔር ይሁነን፣ አቅም ይሁነን ጌታ መንገድ መቀጠል እንድንችል የሚያደርግ እሱ ነው፣ ማንም አይደለም። ልክ መኪና ቤንዚን ተሞልቶ እንደሚሄድ 20 ዓመት ካለፈው በኋላ እንደገና ያዕቆብ ደግሞ ሌላ ጉልበት እግዚአብሔር ሰጠው። በውስጡ ሌላ energy መጣ፣ ሌላ ፍለጋ ፈለገ። አሜን። ያዕቆብ ጉዞ ቀጠለ ብሎ መጽሐፍ ቅዱስ ቁጥር 1 ላይ 32ኛው ምዕራፍ ይናገራል። ይህም ምዕራፍ ካለፍን በኋላ ምዕራፍ 33 ስንመጣ፣ ወደ ምዕራፉ እየመጣሁ ነው። ምዕራፍ 33 ሲመጣ ቁጥር 1 ላይ ያዕቆብ አሻግሮ ተመለከተ የሚል ቃል ደግሞ ታገኛላችሁ። ዘፍጥረት ምዕራፍ 33 ቁጥር 1 ላይ ደግሞ ሌላ ምዕራፍ ሲጀምር አሻግሮ ተመለከተ ብሎ ይናገራል። እነኝን ነገሮች ማነሳላችሁ ከያዕቆብ ሕይወት ጋር እግዚአብሔር የተናገረውን ነገር መጨረሻ ላይ በደንብ እንድናስር ስለፈለግኩ ነው። ዘፍጥረት 33 ቁጥር 1 እግዚአብሔር ያዕቆብ ምን አደረገ ይላል? አሻግሮ ተመለከተ የሚል ቃል በዚህ ክፍል ነው፣ በዚህ ቃል ነው ክፍሉን የሚጀምረው። አሁን ያዕቆብ እግዚአብሔር ወደ ማስተዋል እንዳመጣው ትመለከታላችሁ። ከብዙ ፈተና ከብዙ ችግር በኋላ እግዚአብሔር ወደ ምን አመጣው? ወደ ማስተዋል አመጣው። አጭሩን ብቻ ሳይሆን ረጅሙን ለመመልከት እግዚአብሔር ወደ ማስተዋል አመጣው ያዕቆብን። እግዚአብሔር ወደ ተናገረለት ተስፋ፣ እግዚአብሔር ወዳየለት ተስፋ መመልከት ጀመረ ያዕቆብ። ወገኖች ሆይ ማስተዋል ተመለከተ፣ አሻግሮ ተመለከተ ያዕቆብ። እነኝህን 20 ዓመታቶች ካለፈ በኋላ ያዕቆብ እግዚአብሔር በልጅና በሀብት ከባረከው በኋላ በዚህ በዘፍጥረት 33 ላይ ያዕቆብ ትልቅ ነገር ነው ያደረገው። አሻግሮ ከተመለከተ በኋላ ያደረገው ምንድነው? ከወንድሙ ከኤሳው ጋር እርቅ የፈጠረበት ምዕራፍ ነው ወገኖች፣ እርቅ የፈጠረበት ምዕራፍ ነው። በይቅርታ በብዙ ምልጃ ወደ ኤሳው የሄደበት ዘመን ነው፣ ምዕራፍ ነው ይህ ምዕራፍ። ይህ ምዕራፍ ከያዕቆብ ሕይወት ከወጣ ወገኖች ሆይ ሙሉ አይደለም። ዛሬ ዘፍጥረት 33ን በኃይለኛ እንደው ትህትና ነው የምጠይቀው ሁሉ ለሁላችንም ሕይወታችን በምንም ነገር ከታሰረበት እርቅ ካላረግን፣ ከጌታ ከሰው ጋር ካላረግን ወገኖች መሄድ አንችልም። ለምድራችን ይህ ይሁን ወገኖች ሆይ የይቅርታ ዘመን ይሁንላት ለምድራችን። ኧረ አሜን በሉ፣ በደንብ አሜን ይበሉ። በቃ ካለ ምህረት ካለ ይቅርታ ሌላ መንገድ የለውም እግዚአብሔር። በቃ ሌላው ነገር አደናቃፊ ነው፣ ግን ይቅርታ ግን ያዕቆብ ኤሳውን እንዲያሸንፍ አደረገው። ብኩርናውን የወሰደ ሰው ነው። በሱ ቦታ ገብቶ እኔ ኤሳው ነኝ ያለ ሰው ነው። 21 ዓመት በላይ ሸሽቶ ያልተያዩ ሰዎች ናቸው። ያዕቆብ ያደረገው ነገር ምን አደረገ? የይቅርታ መልእክት ላከ ወደ ኤሳው። ከዛ በኋላ reconcile አደረጉ፣ reconcile አደረጉ። ዛሬ በተለያየ ነገር ልባችን የከበደ ወገኖች ሆይ በዚህም ይሁን በዛ፣ በቅርብ ይሁን በሩቅ፣ በቤት ይሁን በውጭ፣ በቤተ ክርስቲያን ይሁን በሀገር፣ በተለያየ ነገር ልባችን የከበደ ይቅርታ እግዚአብሔር ይፈልጋል። ምሕረት ጌታ ይፈልጋል ወገኖች ሆይ ይህ ትልቅ ሚስጥር ነው። ይህ ትልቅ ሚስጥር ነው። ያዕቆብ ከዚህ ህይወት ከወጣ የሚቀጥለው ህይወቱ የስጋት ህይወት ነው። ምክንያቱም ኤሳው አንድ ቀን ይገለኛል ይላል። አንድ ቀን ይገለኛል ይላል። ባርኮታል እኮ እግዚአብሔር በብዙ ልጆች ባርኮታል፣ በሚስት ባርኮታል፣ በኑሮ ባርኮታል። ግን እዚህ ጋር ያዕቆብ ሲደርስ ምን አደረገ? አሻግሮ ተመለከተ። አሻግሮ መመልከት ይሁንልን። አሻግሮ መመልከት ይሁንልን። አርቆ መመልከት ይሁንልን። የቅርቡን ብቻ ሳይሆን የሩቁን መመልከት ይሁንልን ወገኖች። ያን ጊዜ ያዕቆብ በህይወት ውስጥ እግዚአብሔር ወደ settle ወደ ማድረግ መጣ። የሚቀጥሉት ምዕራፎች እንግዲህ ይሄን ካደረገ በኋላ ነው ዘፍጥረት 34 ላይ ቅድም እንዳልኳችሁ ወደ ሴኬም፣ እንዴት ይሄን ካደረገ በኋላ ወደ ሴኬም ካለ በቃ ከዚህ ደስታ ይሁን ወይም ልንለው እንችላለን ወይ ከምን የተነሳ ይሁን ቀጥታ ማንን ጌታንም ሳይጠይቅ እንደለመደው መፊት ሲወጣ እናቱ ነበረች ውጣ የምትለው። ታስታውሳላችሁ። ወደ ቤቴል ሲሄድ፣ ወደዛ ሲሄድ ርብቃ ነበረች ለያዕቆብ ወደ አጎትህ ሂድ ብላ ያለችው። ሌላዎቹ ምዕራፎች ሲሄድ በራሱ ምሪት ነበር የሚሄደው። ግን እግዚአብሔር በዚህ እርቅ ካረገ በኋላ ከኤሳው ጋራ አላቅም ለምን ቀጥታ ወደ ሴኬም እንደሄደ። ግን ሌላ ትምህርት ቤት ውስጥ እግዚአብሔር ከተተው፣ ሌላ ማስተማሪያ ውስጥ እግዚአብሔር ከተተው በሴኬም ቅድም እንዳነበብነው። በዛ እግዚአብሔር ባልፈለገበት ስፍራ ስለተገኘ በሕይወቱ ውስጥ ሌላ challenge መጣ። ከዛ በኋላ ነው ኤሎሂም የሆነው እግዚአብሔር ወደ ያዕቆብ በዘፍጥረት 35 ላይ ያለው ቃል ላይ መጥቶ ተነስ የሚል ቃል እግዚአብሔር የመጣበት። እንግዲህ ሴኬም ትልቅ የሁላችንም ጠላት እንድንቀመጥበት የሚፈልግበት ስፍራ ነው ወገኖች። ወይ በሴኬም እንድንቀመጥ ሁላችንንም ጠላት ይፈልጋል። ቤተ ክርስቲያን በሴኬም እንድትቀመጥ፣ አማኝ በሴኬም እንዲቀመጥ፣ የእግዚአብሔርን ምሪት ሳይጠይቅ እንዲወጣ እንዲኖር፣ በዛ ደግሞ discourage ለማድረግ በቃ በ discouragement ለመምታት ጠላት የሚፈልግበት ቦታ ምን ይባላል? ሴኬም ይባላል ወገኖች። ሴኬም አስቸጋሪ ቦታ ነው። ህይወታችን እንዲወርድ የሚፈልግበት ጠላት በጣም በብዙ ስትራቴጂ በማሽከርከር ህይወታችንን በዛ እንድንኖር የሚፈልግበት ነው። ኪዳኑን መስበር የሚፈልግበት ቦታ ሴኬም ይባላል ወገኖች። Disengagement እንድናደርግ ከእግዚአብሔር ጋር፣ disengagement ብቻ ሳይሆን discourage ም እንድንሆን፣ ተስፋ እንድንቆርጥ፣ እግዚአብሔር የሰጠንን ተስፋ እንዳናስብ፣ ወደ ቤቴል እንዳንወጣ፣ እግዚአብሔር የተናገረን ነገር እንዳናስብ የሚያደርግ ስፍራ ሴኬም ይባላል። እግዚአብሔር ግን በእንደዚህ አይነት ሁኔታ ውስጥ ለምናልፍም ሰዎች ምን አለው? ድምፅ አለው። አሜን። ምን ይላል? ተነሱ፣ ውጡ ከዚህ ይላል ጌታ። አሜን። መውጣት ይሁን ለሁላችንም፣ መውጣት ይሁን ለአካሉ መውጣት ይሁን፣ ለቤተ ክርስቲያን መውጣት ይሁን፣ ለእያንዳንዳችን መውጣት ይሁን፣ ከሴኬም መውጣት ይሁንልን። ስለዚህ የእግዚአብሔርን ቃል ወደዚህ ዘፍጥረት 35:1 ላይ አንድ ሁለት ሶስት ቃሎችን ካየን በኋላ እንጨርሳለን። ወገኖቼ ለያዕቆብ በቤቴል ምን ምን እንዳለበት እንዳለው ተናገረው። ቤቴል እንግዲህ ለያዕቆብ እግዚአብሔር ሲናገረው ምን አለ? ለተገለጠልህ ምን አድርግ? መሰዊያ ስራ። ለተገለጠልህ አምላክ በዚያ መሰዊያ ስራ ብሎ ተናገረው። ቤቴል ውስጥ ከመውጣት ጋራ እግዚአብሔር ከሱ ጋር ህብረት የሚያደርግበትን instruction ለያዕቆብ ተናገረው። የአሁን ጊዜ ትርጉማችን እንዳይምታታብን ልናገር እፈልጋለሁኝ። ቤቴል በአንደኛው version የእግዚአብሔር ቤት ማለት ነው፣ እውነት ነው። ግን physically ብቻ እዚህ መተን እሁድ እሁድ የምንመጣበት ወይ ደግሞ በየአጥቢያው እንደዚህ የሚደረግበት ቦታ ብቻ ማለት አይደለም። ቤቴል ከእግዚአብሔር ጋር የምንገናኝበት personal relationship የምናደርግበትም ቦታ ነው። ቤቴል እግዚአብሔርና እኛም የምንገናኝበት ቦታ ቤቴል ይባላል ወገኖቼ። መሰዊያ የምንሰዋበት፣ በእግዚአብሔር ፊት የምንጮህበት የምንጸልይበትም ስፍራ ቤቴል ይባላል። በዚያ ምን አድርጋለው? መሰዊያ ስራ፣ መሰዊያ ስራ ለተገለጠልህ ለእግዚአብሔር፣ ከ30 ዓመት በፊት ለተገለጠልህ እግዚአብሔር በዛ ስፍራ ሄደህ ምን አድርግ? መሰዊያ ስራ ብሎ ይናገረዋል። ይህን ካለ በኋላ ለያዕቆብ ያዕቆብ ሶስት ነገሮችን ሲያደርግ በዚህ በሚቀጥለው ቁጥር ላይ ከቁጥር 2 3 ቀጥሎ ያሉትን ሐሳቦች እናያለን። ያዕቆብም ለቤተሰቡና ከእርሱ ጋር ላሉት ሁሉ እንዲህ አለ፣ እንግዶች አማልክትን ከመካከላችሁ ምን አድርጉ? አስወግዱ። ቀጥሎ ንጹሐን ሁኑ። ሶስተኛው ልብሳችሁን ለውጡ። ይህ እግዚአብሔር አይደለም የተናገረው፣ ያዕቆብ ነው ለቤተሰቡ። ቤተሰቡን ሰበሰበና ልጆቹን ሰበሰበ፣ ሚስቶቹን ሰበሰበና ያዕቆብ ምን አደረገ? አስወግዱ ከመካከላችሁ አማልክቶችን አለ። ራሔል ደብቃው የሄደችው ነገር ነበረ። መጽሐፍ ታሪክን እናውቃለን። ራሔል ደብቃ፣ ሚስቱ ደብቃ የሄደችው ነገር ነበረ። አስወግዱ አለ። መወገድ አለበት አለ። ወደ ቤቴል ዝም ብሎ እንደዚህ መግባት አይቻልም አለ። ወደ ቤቴል ሲኬድ መወገድ ያለበት ነገር አለ። ምክንያቱም ይሄንን አምላክ፣ የተገናኘኝን አምላክ ከ30 ዓመት በፊት አውቀዋለሁ። በዛ ስፍራ ብዙ ነገር ይዞ መሄድ አይቻልም አለ። በእንደዚህ አይነት ሁኔታ መኬድ አይቻልም አለ። ምን አድርጉ? አስወግዱ፣ አስወግዱ አለ። ህልውናውን ከፈለጋችሁ፣ የእግዚአብሔርን መገኘት ከፈለጋችሁ፣ presence ኡን ከፈለጋችሁ እግዚአብሔርን የማይመጥነውን ነገር ምን አድርጉ? አስወግዱ፣ አስወግዱ። ለእግዚአብሔር ስታንዳርድ ያልሆነውን ነገር ምን አድርጉ? አስወግዱ። ጳውሎስም በአዲስ ኪዳን መጽሐፍ ላይ በቆላስይስ 3:8 ላይ ምዕራፉን ሲጀምር ከክርስቶስ ጋር ከተነሳችሁ ይላል፣ በሰማይ ያለውን ምን አድርጉ? ፈልጉ ወይ እሹ ይልና ከዛ በኋላ ለቆላስይስ አማኞች የሚመክራቸው የሚነግራቸው ነገር አለ። ይህ የአዲስ ኪዳንም ትምህርት ስለሆነ ወገኖች ማስወገድ። አሁን ግን እናንተ ደግሞ ቁጣንና ንዴትን፣ ክፋትም ካፋችሁ ስድብንም የሚያሳፍር ንግግርን እነዚህ ምን አድርጉ አለ? አስወግዱ። የዳናችሁ ሰዎች ናችሁ፣ በክርስቶስ የተለወጣችሁ ሰዎች ናችሁ። ግን እነኝህን ነገሮች አስወግዱ፣ አስወግዱ። ከተነሳችሁ፣ ከክርስቶስ ጋር ከቆማችሁ፣ ከክርስቶስ ጋር ከሆናችሁ እነኚህ ነገሮች ምን አድርጉ? አስወግዱ። እርስ በርሳችሁ ምን አታድርጉ? ውሸት አትነጋገሩ። አሮጌውን ሰው ከስራው ጋር ምን አድርጋችሁታል? ገፋችሁታልና የፈጠረውን ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን ሰው ለብሳችኋል። ስለ ልብስም ይናገራል። አስወግዱ፣ ልብሳችሁን ለውጡ ብሎ ያዕቆብ እንዳለው ጳውሎስም ምን አድርጉ? አዲሱን ሰው ለብሳችኋል። አሮጌውን ሰው ምን አድርጉ? አውልቃችሁ ጣሉት፣ አውልቃችሁ ጣሉት። እና በዚያም የግሪክ ሰው የለም፣ የተገረዘ የለም፣ ያልተገረዘ የለም፣ አስክስቴስም የለም፣ ባሪያም የለም፣ ጨዋም የለም። ክርስቶስ ሁሉ በሁሉ ነው ይላል። አሜን። Wow! እኛ እኮ ዛሬ በሌላ ሁኔታ ውስጥ ነን ያለነው። በዛም ዘመን እንደኚህ ጥያቄዎች ነበሩ። ለቆላስይስ አማኞች ጳውሎስ ሲናገር በእንደኛ አይነት ሁኔታዎች ውስጥ ነበሩ። አንዳንዶች ግሪኮች፣ አንዳንዶች ፈላስፎች፣ አንዳንዶች ጨዋ፣ አንዳንዱ ባሪያ፣ በተለያየ division ውስጥ ነበሩ። በክርስቶስ ግን ሁሉም በሁሉ ነው አለ። አሜን። አስወግዱ፣ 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 አስወግዱ አለ። ኤፌሶን 4 ላይ ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን ምን አድርጉ? አዲሱን ሰው ምን አድርጉት? ልበሱ ብሎ ሐዋርያ ጳውሎስ ይናገራል። በአዲስ ኪዳን ላይ ልብስ ልበሱ፣ አሮጌውን አስተሳሰብ ምን አድርጉ? አውጥታችሁ ጣሉ። አሮጌውን እይታ አውጥታችሁ ጣሉ። ልብስ የሚያመለክተው ከላይ የሚደረብ ነገር ነው አይደል? አስተሳሰብን፣ እይታን፣ አመለካከትን ምን አድርጉ? ለውጡ። እንደ ልብስ ለውጡት። እንደ ልብስ ለውጡት። ወደ ቤቴል መሄድ ትፈልጋላችሁ? ወደ ክብሩ መምጣት ትፈልጋላችሁ? ቤተሰቡን ነው ያዕቆብ ጠርቶ የተናገረው። እግዚአብሔር አይደለም ይሄንን የሚናገረው፣ ያዕቆብ ነው ለቤተሰቡ የሚናገረው። ወደዚህ presence መምጣት ትፈልጋላችሁ? ማድረግ ያለባችሁ ነገር ምንድን ነው አለ። አዲስ አስተሳሰብ ያስፈልጋችኋል። የቤቴል የሚገኘው አምላክ እንደዚህ አይደለም አለ። በቤቴል የሚገኘው ክብሩን የሚገልጥ አምላክ በእንደዚህ አይነት ሁኔታ ውስጥ እሱ ጋር መቅረብ አይቻልም አለ። ምን አድርጉ? አስወግዱ አለ። ልብስ ቀይሩ አለ። ንጹሕ ሁኑ አለ። እግዚአብሔር ስም የተባረከ ይሁን። ዛሬ በዚህ መንፈስ ሆነን እግዚአብሔርን እንጠይቃለን። ይህ ዓመት ደግሞ ይበልጥ እግዚአብሔር በዚህ ቀሪ የሆነውን ዘመናችንን እኛ ማድረግ የሚገባንን ነገር እያደረግን እንድንሄድ የእግዚአብሔር ጉልበት እንዲመጣልን ወገኖች ሆይ፣ ወደዚህ ወደ ክብሩ አምላክ፣ ወደዚህ ወደ ክብሩ አባት ወደሆነ ክብሩ ወደሚገለጽበት ወደ እሱ የምንቀርብበት፣ ከብዙ ነገር ጋር መቅረብ ስለማይቻል፣ በድብልቅ ነገር ውስጥ እግዚአብሔር ስለማይገኝ፣ በቤታችን ውስጥ ይህ እንዲሆንልን፣ በጓዳችን ውስጥ ይሄ እንዲሆንልን ወገኖች ሆይ፣ በመካከላችን ይሄ እንዲሆን፣ በምድራችን ይሄ እንዲሆን እግዚአብሔር እናመሰግነዋለን። ከዚህ በኋላ ያዕቆብ ምን አደረገ? ይህን ከነገራቸው በኋላ ቁጥር 4 ላይ በእጃቸው ያሉትን እንግዶች አማልክቶች ጉትቾቻቸውን ሁሉ ምን አደረገ? ለያዕቆብ ሰጡት። ያዕቆብም ያንን ወስዶ ምን አደረጋቸው ይላል? ቀበራቸው ይላል። አሜን። ምን አደረጋቸው? ቀበራቸው። አስቀመጣቸው አይልም፣ ቀበራቸው ነው የሚለው። እንዳይታይ አድርጎ እንዳይገኝ አድርጎ ምን አደረገው? ቀበራቸው። ዛሬ መቅበር ይሁንልን ወገኖች ሆይ፣ ተመልሰን እንደማንፈልግበት ቦታ ላይ እግዚአብሔር ያምጣን። አሜን። በቃ እግዚአብሔር ወደዚህኛው ዳር እንድንመጣ ፈልጓል። ለእያንዳንዳችን ወገኖች ሆይ፣ ለእያንዳንዳችን መቅበር ይፈልጋል ጌታ። በቃ ይሄኛው የኛ ድርሻ ስለሆነ፣ የኛ ድርሻ የሰው ድርሻ ስለሆነ ቅበሯቸው አለ። ቀበራቸው። ያዕቆብ ወስዶ ከማ ወሰደ? ከሚስቱ፣ ከልጆቹ፣ ከሁሉም ወሰደና ምን አደረገው? ቀበራቸው። ያን ይዞ ቤቴል መሄድ አልፈለገም። ዛሬ ወደ ክብሩ ስንሄድ የማያስፈልጉትን ነገሮች ሁሉ ቀብረን እንድንሄድ የጌታ ጸጋ ይብዛልን። አሜን። ከዛ በኋላ መጨረሻ ያለውን ቃል ቆማችሁ ከኔ ጋር ሰምተን እንጸልያለን። እግዚአብሔር ስም የተመሰገነ ይሁን። ቁጥር 5 ይህንን ካደረጉ በኋላ ያዕቆብ እንቅስቃሴ ጀመረ። አሁን የእግዚአብሔርን ምሪት የእግዚአብሔርን provision ይዞ ተነስተው ሄዱ ይላል። ከዛ በኋላ የእግዚአብሔርን ፍርሃት በዙሪያቸው ባሉ ከተሞች ሁሉ ላይ ወደቀ ወደቀ። በቃ በሐዋርያት መጽሐፍም ላይ መጽሐፍ ቅዱስ ይሄን ነው የሚነግረን። የእግዚአብሔር ሞገስ በባሪያዎቹ ጸጋ ላይ በሚመጣበት ጊዜ በዙሪያቸው ምን ሆነ? ፍርሃት ወደቀ ይላል። የእግዚአብሔር መገኘት የተነሳ ያዕቆብ መለየት ስላመጣ ወደ ቤቴል ጉዞ ሲጀምር ያዕቆብ ከሱ በኩል ማድረግ የሚገባውን አድርጎ በእግዚአብሔር ምሪት ሲወጣ በያዕቆብ ላይ ብቻ አይደለም፣ በዙሪያቸው ባለው ላይ ምን አደረገ? የእግዚአብሔር ምን ክብር ወደቀ። አሜን። የእግዚአብሔር በከተሞች በሰዎች ብቻ አይልም፣ በዚች በሰፈር አይልም፣ በከተሞቹ ላይ ይላል መጽሐፍ ቅዱስ። ምን አለ? የእግዚአብሔር ክብር ወደቀ። ከዛ ቀጥሎ ልጆች የያዕቆብን ልጆች ለማሳደድ ምን አላደረጓቸውም? አልተከተሏቸውም ይላል። ወገኖቼ ከዚህ በኋላ ጠላት አያሳድደንም። አዎ፣ ጠላትን ማሳደድ ይሆናል። አሜን። ማሳደድ ይሆናል። ወደዚህ commitment ስንመጣ፣ ወደዚህኛው ክብር ስንመጣ ማሳደድ እንጂ መሳደድ አይሆንም ማለት። በቃ ከዚህ በኋላ ምን አደረገ ያዕቆብ? ማሳደድ አይሆንም። ለማሳደድ አልተከተሏቸውም። Never, never። ተመልሰው መጥተው የያዕቆብን ቤተሰብ ለማሳደድ የያዕቆብን settlement ለማፍረስ አልመጡም ይላል። ዛሬ ለእኔና ለእናንተም እግዚአብሔር ይህንን ይፈልጋል። ይህንን ማድረግ ጌታ ፈልጓል ወገኖች ሆይ፣ በቃ የሚያሳድደንን ሊያሳድድ ጌታ እግዚአብሔር ፈልጓል ወገኖች ሆይ። ስለዚህ ያ ክብር መጣ፣ ያ ክብር መጣ። ወደ ቤቴል ጉዞ ጀመረ ያዕቆብ። ያዕቆብ ወደ ጉዞ ጀመረ። ያዕቆብ ቤቴል ክብሩ ወደሚገኝበት ስፍራ with the presence of God ወደዛ ለመገኘት መጣ። ዛሬ በዚህ spirit በዚህ መንፈስ ሆነን እንጸልያለን ወገኖቼ። ከዚህ ውስጥ እንግዲህ እግዚአብሔር ለውስጣችሁ የሰጣችሁ መልእክት ይኖራል ብዬ አምናለሁ። በተለያየ ሁኔታ ለምናልፍም ሰዎች እግዚአብሔር ተነሱ እያለ ነው። ተነሱ፣ ተስፋ አትቁረጡ ወገኖች ሆይ። ያዕቆብ ጉዞ እንደቀጠለ፣ መንገድ እንደቀጠለ፣ መንገድ እንደጀመረ እግዚአብሔርም በዚህ spirit እንድንነሳ እግዚአብሔር ይፈልጋል። ጠላት የሚፈልገው ነገር discourage ማድረግ ነው። ሰውን እንድንወድቅ ነው የሚፈልገው። ቤተክርስቲያን እንድትወድቅ ነው የሚፈልገው። ቤተክርስቲያን እንድትነሳ ነው ግን የእግዚአብሔር ፍቃድ። እኔና እናንተ እንድንነሳ ነው። እንጸልያለን።